የእንግሊዝ ፕሪምየር ሊግ 36ኛ ሳምንቱ ላይ ደርሷል። በ36ኛ ሳምንት መርሃ ግብር ትላንት አንድ ጨዋታ ተከናውኖ ነበር። በሜዳው ኬኒልወርዝ ሮድ ስቴዲየም ኤቨርተንን የጋበዘው ሉተን ታውን 1 አቻ ተለያይቷል። ሉተኖች ከወራጅ ቀጠናው የሚወጡበትን እድል ትላንትና ሳይጠቀሙበት ቀርቷል። ቀደም ብሎ በሊጉ መቆየቱን ያረጋገጠው ኤቨርተን በ24ኛው ደቂቃ ጃራድ ብራንዝዌትስ ላይ ቴደን ሜንጊ በሰራው ጥፋት የተገኘውን ፍጹም ቅጣት ምት ዶሚኒክ ካልቨርት ሉዊን አስቆጥሮ ቀዳሚ ሆኗል። ብዙም ሳይቆይ ግን ከ7 ደቂቃዎች በኋላ በ31ኛው ደቂቃ ኤልጃ አደባዮ ሉተንን አቻ አድርጓል። ይህ ተጫዋች ከጉዳት መልስ ነው ትናንትና እንግዲህ ለሉተን ግብ አስቆጥሮ ቡድኑን አቻ ማድረግ የቻለው። ሁለቱም ክለቦች ከረፍት መልስ ጨዋታውን የሚጨርሱበትን እድል አግኝተው ሳይጠቀሙበት ቀርቷል። የሉተኑ ግብ ጠባቂ ቶማስ ካሚያንስኪ የጃክ ሃሪሰንን እንዲሁም የዶሚኒክ ካልቨርት ሉዊንን ጠንካራ የሚባሉ ሙከራዎችን አክሽፏል። ሉተን ታውንም እንዲሁ በሜንጊ እንዲሁም በሮስ ባርክሌ ጥሩ የሚባሉ የግብ ዕድሎችን መፍጠር ችሎ ነበር። ነገር ግን ሳይሳካለት ጨዋታው 1-1 በሆነ አቻ ውጤት ተጠናቋል።
Naively, I'd love it to be this way, but it's not going to be. It's going to be a penalty. Down the middle, Calvert-Lewin scores, Everton lead. Doughty tried to find Chong inside. Still going Doughty though. Brilliant fight back to win it. Lokonga stands it up towards Adebayo at the far post. Brilliantly brought down by Elijah Adebayo!
የአቻ ውጤቱ እንግዲህ የሮብ ኤድዋርድስ ቡድን ሉተን በ26 ነጥብ ዛሬ ከሼፊልድ ጋር ጨዋታ ከሚያደርገው ኖቲንግሃም ጋር ነጥቡን እንዲያስተካክል አድርጎታል። ይሄ ግን ለቡድኑ ጥሩ ዜና አይሆንም። ከወራጅ ቀጠናው ለመውጣት እንግዲህ ትላንትና ማሸነፍ እንግዲህ ወሳኙ ነገር ነበር። ነገር ግን ሳይሳካላቸው ቀርቷል። ኖቲንግሃም ዛሬ የሚያሸንፍ ከሆነ ልዩነቱን ወደ 3 ነጥቦች የሚያሰፋ ነው የሚሆነው። ሮብ ኤድዋርድስ ግልጽ ነው፣ ጨዋታው ማሸነፍ እንፈልግ ነበር፣ ያለንን ሁሉ ሰጥተናል፣ በጣም ቅር ተሰኝቻለሁ ሲሉ አስተያየታቸውን ሰጥተዋል። ደጋፊዎቻችን ተጫዋቾቹ ያላቸውን ሁሉ ሲሰጡ ተመልክተዋል። ለማሊያው እንዴት እንደሚዋደቁ አሳይተዋል። ይሄ በጣም የሚያኮራ ነገር ነው። አሁንም ፉክክር ውስጥ ነን፣ መፋለማችንን እንቀጥላለን፣ በራሳችን ማመናችንን መቀጠል ይኖርብናል ሲሉ ነው የሉተን ታውኑ አሰልጣኝ ሮብ ኤድዋርድስ ከጨዋታው መጠናቀቅ በኋላ ሀሳባቸውን የሰጡት። በትላንትናው ጨዋታ እንግዲህ ሉተን ታውንና ኤቨርተን እኩል 50-50% የኳስ ቁጥጥር ድርሻ የነበራቸው ሲሆን ሉተን 18 ሙከራዎችን አድርጓል። አምስቱ ኢላማቸውን የጠበቁ ሙከራዎች ነበሩ። ኤቨርተን በአንጻሩ 10 ሙከራዎችን ሲያደርግ ሶስቱ እንግዲህ ኢላማቸውን የጠበቁ ሙከራዎች ነበሩ። የሻን ዳይች ቡድን እንግዲህ ኤቨርተን ቀደም ብሎ በፕሪሚየር ሊጉ መቆየቱን ማረጋገጡን ተከትሎ ትላንትና ቀለል ያለ አጨዋወት ነው ይዞ የገባው ማለት ይቻላል። ከጫና ውጭ ሆኖ ነው ጨዋታውን ያደረገው። በተከታታይ ወሳኝ ሶስት ድሎችን መዝገቡን ተከትሎ ነው በፕሪሚየር ሊጉ መቆየቱን ያረጋገጠው። በተለይ በዘንድሮ የውድድር ዓመት 8 ያክል ነጥቦች ተቀንሰውበት እንደነበረ የሚታወስ ነው። የፕሪሚየር ሊጉን የፋይናንስ ጨዋነት ደንብን መተላለፉን ተከትሎ አሁን ላይ እንግዲህ ክለቡ ወደ ወሳኝ ምዕራፍ ላይ ሆኖ በፕሪሚየር ሊጉ መቆየቱን አረጋግጧል። ወደ ሌላኛው የእንግሊዝ ፕሪሚየር ሊግ ጉዳይ ስናልፍ የእንግሊዝ ፕሪሚየር ሊግ የ36ኛ ሳምንት ጨዋታዎች ዛሬ የሚከናወኑ ይሆናል። አርሰናል ከበርንማውዝ በኤምሬትስ 8 ሰዓት ተኩል ላይ ጨዋታቸውን ያደርጋሉ። በሊጉ 25 ጨዋታዎችን ያሸነፈው አርሰናል የክለቡን ሪከርድ ለመጋራት አንድ ጨዋታ ብቻ ማሸነፍ ጨዋታ ነው አንድ ጨዋታ ብቻ ማሸነፍ በቂው ነው። የሚካኤል አርቴታ ቡድን በ2024 ካደረጋቸው 15 ጨዋታዎች 13ቱንም በድል መወጣት ችሏል። መድፈኞቹ በሊጉ 85 ግቦችን በማስቆጠር ቀዳሚ ሲሆኑ ባለፈው ዓመትና እንዲሁም ሻምፒዮን በነበሩበትና አይበገሬ በነበረው በ2004 2005 የውድድር ዓመት ብቻ ነበር ከዚህ የበለጠ ግብ ማስቆጠር የቻሉት። እንግዲህ የሚካኤል አርቴታ ቡድን ዛሬም ትልቅ የማሸነፍ ግምት ተሰጥቶታል። በርንማውዝም በተመሳሳይ በጥሩ መነቃቃት ላይ ነው የሚገኘው። ከ35 ጨዋታዎች 48 ነጥቦችን ሰብስበዋል። ይህም በፕሪሚየር ሊግ ታሪኩ ለክለቡ ሪከርድ ሆኖ ተመዝግቧል። ቼሪዎቹ በሊጉ 13 ጨዋታዎች ሲያሸንፉ ስድስቱን ከሜዳቸው ውጭ ያስመዘገቡት ድል ነበር። ይህም ድል እንዲሁ በክለቡ አዲስ ታሪክ ሆኖ ተመዝግቧል። ነገር ግን የአንዶኒ አሪዮላ ቡድን ከአንደኛ እስከ አምስተኛ ደረጃ ካሉ የሊጉ ክለቦች ጋር ካደረጋቸው 9 ጨዋታዎች በአንዱ ብቻ ነው አቻ የተለያየው። በሜዳው ከአስቶን ቪላ ጋር 2 አቻ ተለያይቷል። ከዛ ውጭ ባሉት በፕሪሚየር ሊጉ የዋንጫ ፉክክር እስከ መጨረሻው ለመዝለቅ የዛሬውን ጨምሮ ሶስቱንም ቀሪ ጨዋታዎቻቸውን ማሸነፍ አለባቸው መድፈኞቹ። ዛሬ እንግዲህ ከጉዳት ያገገመው ተከላካዩ ጁሪያን ቲምበርን የማሰለፍ አማራጭ አላቸው። የበርንማውዙ ሚሎስ ኬርኬዝ በቅጣት ከጨዋታ ውጪ ሲሆን፣ አንቷይን ሴሜንዮ በጉልበት ጉዳት መግባቱ አጠራጣሪ ሲሆን፣ ሉዊስ ሲኒስትራ እና ማርከስ ታቫርኔር አሁንም ጉዳት ላይ የሚገኙ የበርንማውዝ ተጫዋቾች ናቸው። አርሰናል ከበርንማውዝ ጋር በቅርቡ ባደረጋቸው 7 የእንግሊዝ ፕሪሚየር ሊግ ጨዋታዎች አልተሸነፈም። ስድስቱን በድል ተወጥቷል። በሁሉም ውድድሮች ደግሞ በመጨረሻ በተገናኙባቸው 15 ጨዋታዎች በአንዱ ብቻ በርንማውዝ ማሸነፍ ችሏል በ2018 በሜዳው። ከዛ ውጭ ግን በ12ቱ ጨዋታዎች ሲሸነፍ በሁለቱ አቻ ተለያይቷል። ስለዚህ መድፈኞቹ ዛሬ በእርስ በርስ ሪከርድ የተሻለ ሪከርድ ይዘው ነው ዛሬ ከበርንማውዝ ጋር እንግዲህ ጨዋታቸውን የሚያከናውኑ የሚሆነው። የአምና ሻምፒዮኑ ማንቸስተር ሲቲ በኢትሃድ ምሽት 1 ሰዓት ተኩል ላይ ወልቭስን የሚያስተናግድበት ጨዋታ ሌላኛው ዛሬ ተጠባቂ የሆነው መርሃ ግብር ነው። ሲቲ ቀሪዎቹን አራቱንም ጨዋታዎች ካሸነፈ በፕሪሚየር ሊጉ ታሪክ ለመጀመሪያ ጊዜ ለአራተኛ ተከታታይ ጊዜ የሊጉ ሻምፒዮን ይሆናል። በ7 ዓመታት ውስጥም ለስድስተኛ ጊዜ ነው የሊጉ ባለድል የሚሆነው። ይህንን ለማድረግ ደግሞ ያሉትን ቀሪ ጨዋታዎች ማሸነፍ ይኖርበታል። ስለዚህ የራሱን እድል በራሱ ነው የሚወስነው ማንቸስተር ሲቲ ማለት ነው። ሲቲ ዛሬ ካሸነፈ ያለመሸነፍ ጉዞውንም በሊጉ ወደ 20 ጨዋታዎች ከፍ የሚያደርግ ነው የሚሆነው። ይህ በታሪኩ ለአምስተኛ ጊዜ ነው። በፔፕ ጋርዲዮላ እየተመራ ደግሞ ለአራተኛ ጊዜ ነው ይህንን ክብር የሚጋራ የሚሆነው። በሁሉም ውድድሮች በ31 ጨዋታዎች ያልተሸነፉት ሲቲዝኖቹ በ25 ጨዋታ ሲያሸንፉ በስድስቱ አቻ ተለያይተዋል። ሲቲ በውድድር ዓመቱ ከሊጉ በታች ከሚገኙ ክለቦች ጋር ካደረጋቸው 18 ጨዋታዎችም በአንዱ ብቻ ነው የተሸነፈው። የተሸነፈው ግን በዛሬ ምሽት ተጋጣሚ በሆነው በወልቭስ ነበር። በወልቭስ 2-1 በሆነ ውጤት መሸነፉ የሚታወስ ነው በመጀመሪያው ዙር። ከዛ ውጪ ግን ከሊጉ ወገብ በታች ከሚገኙ ክለቦች ጋር ያደረጋቸው 18 ጨዋታዎች 16ቱን ሲያሸንፍ በአንዱ አቻ ተለያይቷል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ በአንድ ክለብ ከ7 ዓመት በላይ ያለመቆየት ልምድ አላቸው። ይህም እንግዲህ በተለመደው ወይም ለሷቸው ተፈጥሯዊ በሚመስለው የክለቡ ቆይታቸው ይህ የመጨረሻቸው የሲቲ ቆይታቸው ይሆናል የሚሉ መረጃዎች እየወጡ ነው የሚገኙት። ማንቸስተር ሲቲ 115 የፕሪሚየር ሊጉ የፋይናንስ ጨዋነት ደንቦችን ጥሷል በሚለው ክሱ እንግዲህ በቅርቡ ውሳኔ ይተላልፍበታል ተብሎ ነው የሚጠበቀው። እነዚህ ጉዳዮች ግን በጥቂቱም እንኳን እውነት ሆነው ከተገኙ ፔፕ ጋርዲዮላ በክለቡ አይቀጥሉም። ከዚህ ቀደም እንግዲህ ፔፕ ጋርዲዮላ ማንቸስተር ሲቲ የተባለውን የፕሪሚየር ሊግ የፋይናንስ ጨዋነት ደንብን ጥሷል የሚለው መረጃ እውነት ሆኖ ከተገኘ ከፕሪሚየር ሊጉ ክለብ ጋር እንደማይቀጥሉ መናገራቸው የሚታወስ ነውና ይህ ክስ ተመስርቶበት እንግዲህ ለሁለተኛ ጊዜ ሻምፒዮን ለመሆን የተቃረበው ማንቸስተር ሲቲ ደግሞ ከ15 ቀን በኋላ ግንቦት 19 በዚህ ጉዳይ ላይ ቁርጡን የሚያውቅ ነው የሚሆነው። ግንቦት 19 የመጨረሻ ውሳኔውን ይሰማል ተብሎ ነው የሚጠበቀው። የፕሪሚየር ሊጉ ዋና ስራ አስፈጻሚ ሪቻርድ ማስተርስ አሁን ላይ በጉዳዩ ዙሪያ አስተያየት አንሰጥም፣ ቀኑ ተቆርጧል፣ ያኔ ውሳኔያችንን እናሳውቃለን፣ ጉዳዩም እልባት ያገኛል ሲሉ ተናግሯል። አሁን ላይ ግን በዚህ ጉዳይ ላይ ለመናገር አልፈልግም ሲሉ ነው አስተያየታቸውን የሰጡት። አንዳንድ ውስጣዊ መረጃዎች ግን እየገለጹ የሚገኙት በተለይ ፒል ኦሩርኬ እንደዚህ አይነት የእግር ኳስ ጉዳዮችን በቅርበት የሚከታተለው ተንታኝ ሲቲ በጉዳዩ ክብደት አንጻር ከባድ ቅጣት ሊተላለፍበት ይችላል እያለ ነው የሚገኘው። እንዳውም ወደ ሊግ 2 ሊወርድ ሁላ ይችላል። ነገር ግን ሊቀጣ የሚችለው ክለቡ ወደ ሻምፒዮንሺፕ ወርዶ እንዲጫወት ነው የሚል መረጃ አስነብቧል። ሲቲ እንግዲህ ጥፋተኛ ሆኖ ከተገኘ ትልቁ የተባለው ቅጣት የሚሆነው ወደ ሻምፒዮንሺፕ እንዲወርድ መቀጣት እንደሆነም ነው እየተገለጸ የሚገኘው። ማንቸስተር ሲቲ ግን ጥፋት እንዳልሰራ ገልጿል። በተደጋጋሚም ይህንን ጉዳይ በተመለከተ ማስተባበያ መግለጫዎችን ሲያወጣ የሚታወስ ነው። ትላንትና እንዲሁ መግለጫ አውጥቷል። ክለቡ ለአንዴና ለመጨረሻ ጊዜ እልባት ሊያገኝ በመሆኑ ጉዳዩ ደስተኞች ነን ሲል አስታውቋል። እኛ ነገሮችን በግልጽነት ነው ስንሰራ የቆየ ነው ሲልም ነው ክለቡ ያስታወቀው። ማንቸስተር ሲቲ በምሽቱ ጨዋታ ግብ ጠባቂው ኤደርሰን ሞራይስን በትከሻ ጉዳት ማግኘቱ አጠራጣሪ ሲሆን፣ በህመም እንግዲህ ያለፈው ጨዋታ ላይ ያልተሰለፉት ፊል ፎደን እና ሩበን ዲያዝም ወደ ቋሚ አሰላለፉ ተመልሰው ዛሬ ጨዋታቸውንም እንደሚያደርጉ ይጠበቃል። የወልቭሱ አሰልጣኝ ጋሪ ኦኔል ከዌስትሃም ጋር በነበረ ጨዋታ ግብ መሻሩን ተከትሎ በብስጭት ተቃውሟቸውን ሲገልጹ ነበርና ያንን ያልተገባ ባህሪ ማሳየታቸውን ተከትሎ የአንድ ጨዋታ ቅጣት ተላልፎባቸዋል። ስለዚህ በ technical area ሆነው ዛሬ ክለባቸውን እንደማይመሩ ነው የተነገረው። ቶሚ ዶዌል እናት ክለቡን ማንቸስተር ሲቲ መግጠም ስለማይችል ከምሽቱ ጨዋታ ውጪ ነው። እንዲሁም ቶሚ ዶዌልን በተመለከተ እንግዲህ ዛሬ ከሰሞኑ ወልቭስ የዚህን ተጫዋች ውል ቋሚ እንደሚያደርግ መረጃዎች እየወጡ ነው የሚገኙት። ስለዚህ የማንቸስተር ሲቲው ተጫዋች በቋሚነት ወልቭስን ለመቀላቀል ከጫፍ እንደደረሰ መረጃዎች እየወጡ ነው የሚገኙትና ዛሬ እናት ክለቡን መግጠም አይችልም ማለት ነው። በሌሎች ጨዋታዎች መውረዱን ያረጋገጠው ሼፊልድ ዩናይትድ ከኖቲንግሃም ፎረስት ጋር በብራሞል ሌን 11 ሰዓት ላይ ጨዋታውን የሚያከናውን ይሆናል። ጄምስ ማካቲ በጥሩ ጤንነት ላይ እንደሚገኝ ተነግሯል። ስለዚህ ለዛሬ ጨዋታ ከሼፊልድ ዩናይትድ በኩል እንደሚደርስ እየተነገረ ነው የሚገኘው። ባለፈው ከኒውካስል ጋር በነበረው ጨዋታ እንዳልተሰለፈ የሚታወስ ነው። ዛሬ ግን ማካቴን እንግዲህ ሼፊልዶች እንደሚያገኙት ተነግሯል። ራያን ብሬዌስተር፣ ራያን ኖሪንግተን ዴቪስ እና ቶም ዴቪስ እንግዲህ ከጉዳታቸው አገግመዋል። በዛሬው ጨዋታ ግን የመድረሳቸው ነገር አጠራጣሪ እንደሆነ እየተነገረ ነው የሚገኘው። ሼፊልድ ዩናይትድ ባለፈው ሳምንት መውረዱን ማረጋገጡ የሚታወስ ነው። እንግዲህ ያለምንም ተጽዕኖ ነው ይህንን ጨዋታ የሚያከናውን የሚሆነው። ኖቲንግሃም ፎረስት በአንጻሩ ላለመውረድ በጣም እየታገለ የሚገኝ ቡድን ነው። ዛሬ የሚያሸንፍ ከሆነ በተለይ ከተከታዩ ሉተን ጋር ያለውን የነጥብ ልዩነት ወደ 3 ማስፋት ይችላልና በዛሬው ጨዋታ በተለይ ኖቲንግሃም ፎረስት ትልቅ ትኩረት ሰጥቶ ይገባል ተብሎ ነው የሚጠበቀው። በዛሬው ጨዋታ ከፎረስት በኩል ተከላካዮቹ ዊሊ ቦሊና ሞሪሎ ከጉዳታቸው አገግመዋል ተብሏል። ከማንቸስተር ሲቲ ጋር በነበረው ጨዋታ ቀለል ያለ ጉዳት አስተናግደው ነበር ተብሏል። ስለዚህ ከጉዳታቸው አገግመው ለዛሬው ጨዋታ እንደሚደርሱ እየተነገረ ነው የሚገኘው። ናይጄሪያዊው አጥቂ ታዮ አዎኒም በዛሬው ጨዋታ ላይ ለፎረስት ግልጋሎት ሊሰጥ እንደሚችል እየተነገረ ነው የሚገኘው። ከብሽሽት ጉዳቱ እንዳገገመ ተነግሯል። ስለዚህ በዛሬው ጨዋታ ሊሰለፍ ይችላል ተብሏል አወኒ። ኒኮ ዊሊያምስም እንዲሁ አካል ብቃቱ ታይቶ ሊሰለፍ እንደሚችል እየተነገረ ነው የሚገኘው። ሼፊልድ ዩናይትድ በሜዳው እንግዲህ ከኖቲንግሃም ፎረስት ጋር ባደረጋቸው ባለፉት አራት ጨዋታዎች አልተሸነፈም። በሶስቱ አሸንፎ በአንዱ አቻ ተለያይቷልና ጥሩ የእርስ በርስ ሪከርድ ይዞ ነው ሼፊልድ ዩናይትድ የዛሬውን ጨዋታ በሜዳው የሚያከናውነው ማለት ነው። ብሬንትፎርድ ከፉልሃም በተመሳሳይ 11 ሰዓት ላይ በጂቴክ አሬና ዛሬ የሚከናወን ጨዋታ ነው። ከብሬንፎርድ በኩል ኔል ሞፓይ ከጉዳቱ አገግሞ በዛሬው ጨዋታ ላይ እንደሚሰለፍ ተነግሯል። ባለፈው ሳምንት እናት ክለቡን ኤቨርተን መግጠም ስለማይችል እንዳልተሰለፈ የሚታወስ ነው። ዛሬ ወደ ሜዳ ወይም ወደ ቋሚ አሰላለፉ ተመልሶ ጨዋታውን ያደርጋል ተብሏል። አሮን ሂኪ፣ ሪኮ ሄንሪ እና ቤን ሜ እንዲሁም ጆሹዋ ዳ ሲልቫ አሁንም ጉዳት ላይ የሚገኙ የብሬንፎርድ ተጫዋቾች ናቸው። ከፉልሃም በኩል ሃሪሰን ሪድ እንግዲህ በክሪስታል ፓላሱ ጨዋታ ላይ ጉዳት አስተናግዷል ተብሏል። ምናልባት ግን ዛሬ አካል ብቃቱ ታይቶ ሊሰለፍ እንደሚችል እየተነገረ ነው የሚገኘው። ቶሲን አደርባዮ ባለፈው አልተሰለፈም ነበር። የክለቡ የወደፊት ቆይታው በጣም አጠራጣሪ መሆኑን ተከትሎ የፉልሃሙ ተጫዋች ባለፈው አልተሰለፈም። ምናልባት በዛሬው ጨዋታም ላይ ላይሰለፍ እንደሚችል እየተነገረ ነው የሚገኘው። ፉልሃም እንግዲህ ባለፉት የለንደን ደርቢ ጨዋታዎች 15 ነጥቦችን ሰብስቧል። በአራቱ ጨዋታዎች አሸንፏል። በሶስቱ አቻ ተለያይቶ በአራቱ እንግዲህ ሽንፈት አስተናግዷል። ጥሩ የሚባል እንግዲህ እንቅስቃሴ ላይ ነው የሚገኘው ፉልሃም ዩናይትድ ፉልሃም እንግዲህ። ስለዚህ ዛሬ የተሻለ ነገር ያሳያል ተብሎ ነው የሚጠበቀው ከሜዳ ውጭ በሚደረገው ጨዋታ። በርንሌ ከኒውካስል ሌላኛው ዛሬ 11 ሰዓት ላይ የሚከናወነው ጨዋታ ነው። በርንሌም ላለመውረድ የሚፋለም ቡድን መሆኑ የሚታወቅ ነው። በተርፍ ሞር ዛሬ ከኒውካስል ዩናይትድ ጋር የሚያደርገው ጨዋታ በጣም ወሳኝ ነው የሚሆነው። ባለፈው እንግዲህ ከማንቸስተር ዩናይትድ ጋር ነጥብ ተጋርቶ መውጣቱ የሚታወስ ነው። በርንሌ በዛሬው ጨዋታ ሉካ ካልሄሾ መግባቱ አጠራጣሪ ነው ተብሏል። ጉልበቱ ላይ ቀዶ ጥገና አድርጎ እንግዲህ በሚገባ አላገገመም ተብሏል። ስለዚህ ዛሬ ላይደርስ እንደሚችል እየተነገረ ነው የሚገኘው። ናታን ሬድሞንድ፣ አሮን ራምሴ እንዲሁም ጆርዳን ቤር ግን አሁንም ጉዳት ላይ፣ የረጅም ጉዳት ላይ የሚገኙ የበርንሌ ተጫዋቾች እንደሆኑ ተነግሯል። ፋቢያን ሳር የኒውካስል ዩናይትዱ ተከላካይ በጡንቻ መሳሳብ ጉዳት እስከ ውድድር ዓመቱ ማብቂያ ድረስ መጎዳቱ የሚታወስ ነው። ስለዚህ የዛሬው ጨዋታ የሚያልፈው ነው የሚሆነው። ጆሊንተን፣ ሚጉኤል አልሜሮን፣ ኒክ ፖፕ አሁንም ጉዳት ላይ የሚገኙ ተጫዋቾች ናቸው። ልምምድ ጀምረዋል ተብሏል። ነገር ግን በዛሬው ጨዋታ የመድረሳቸው ነገር አጠራጣሪ እንደሆነ እየተነገረ ነው የሚገኘው። ተከላካዩ ኬረን ትሪፒየር ግን ተመልሶ እንግዲህ ልምምዶችን በሚገባ እየሰራ ነው ተብሏል። ምናልባት ዛሬ የተወሰኑ ደቂቃዎችን ሊሰለፍ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። በርንሌ ኒውካስልን በመጨረሻ በገጠመባቸው በ13 ጨዋታዎች በሁለቱ ብቻ ነው ያሸነፈው። በአራቱ አቻ ተለያይቶ በሰባቱ ተሸንፏል እና ጥሩ የሚባል ሪከርድ ሳይኖረው ነው ዛሬ ኒውካስል ዩናይትድን 11 ሰዓት ላይ በሜዳው ተርፍ ሞር የሚጋብዘው ማለት ነው። ወደ ሌሎች መረጃዎች ስናልፍ በ34ተኛ ሳምንት የስፔን ላሊጋ ትላንት አንድ ጨዋታ ተደርጎ ነበር። ሄታፌ በሜዳው አትሌቲክ ቢልባኦን አስተናግዶ 2-0 በሆነ ውጤት ተሸንፏል። ለአትሌቲክ ቢልባኦ ሁለቱንም ግቦች ኢናኪ ዊሊያምስ አስቆጥሯል። የሚገርመው ደግሞ ለሁለቱም ግቦች እንግዲህ ኳሶቹን አመቻችቶ ያቀበለው ታናሽ ወንድሙ ኒኮ ዊሊያምስ ነበር። ትላንትና እንግዲህ በሁለቱ ወንድማማቾች ጥረት 2-0 በሆነ ውጤት አትሌቲክ ቢልባኦ ማሸነፍ ችሏል።
Tomorrow, of course, as Greenwood goes on a great one and still goes. Greenwood! What a save! Unai Simon getting down to his left to tip it away. First time he's been really called into action in terms of helps it on now for Greenwood. Will want to get it onto his left foot. There's another fine save from Unai Simon. Well, those two penalty appeals have certainly livened the crowd up. But it's Nico on the run. He's got Iñaki the far side. Iñaki Williams, 2-0. The brothers combine.
በትላንትናው ጨዋታ እንግዲህ በተለይ አትሌቲክ ቢልባኦ እንግዲህ 2-0 ሲያሸንፍ ሁለቱ ወንድማማቾች በጣም ድንቅ ጥምረት ነበራቸው። ሁለቱንም ግቦች ኢናኪ ዊሊያምስ ሲያስቆጥር ለሁለቱም ግቦች ኳሶቹን አመቻችቶ ያቀበለው ደግሞ ታናሽ ወንድሙ ኒኮ ዊሊያምስ ሆኗል። በአትሌቲክ ቢልባኦ በኩል በዚህ ጨዋታ ላይ እንግዲህ ሶስት ቀይ ካርዶች ተመልክተዋል። ሁለቱ ለተጫዋቾች፣ አንዱ ደግሞ ለአሰልጣኙ ኤርኔስቶ ቬልቬርዴ የተመዘዙ ነበሩ። በተለይ በሁለተኛው አጋማሽ ላይ የራይ አልቫሬስ በ58ኛው ደቂቃ እንዲሁም አይቶር ፓራዴሽ ደግሞ በ79ኛው ደቂቃ በሁለት ቢጫ ካርድ ከሜዳ ተሰናብቶበት በዘጠኝ ተጫዋቾች ነው ያጠናቀቀው ጨዋታውን አትሌቲክ ቢልባኦ። በ85ኛው ደቂቃ ደግሞ አሰልጣኝ ኤርኔስቶ ቬልቬርዴ በቀይ ካርድ ከአትሌቲክ ቢልባኦ በኩል ተሰናብተዋል። በአጠቃላይ ሶስት ቀይ ካርዶችም ነው ትላንትና አትሌቲክ ቢልባዎች ያስተናገዱት። ሄታፌን እንግዲህ ወደ ጨዋታ የሚመልስበት እድል ሜሰን ግሪንውድ አግኝቶ ነበር። የቀድሞ የማንቸስተር ዩናይትድ ተጫዋች እንግዲህ በውሰት ለሄታፌ እየተጫወተ ነው የሚገኘው። ትላንትና ድንቅ ምሽት ነው ያሳለፈው። በርካታ እድሎችንም ሲፈጥር ነበር። ነገር ግን የአትሌቲክ ቢልባኦን ግብ ጠባቂ ዩናይ ሲሞንን አልፎ ግብ ማስቆጠር አልቻለም። በ88ኛው ደቂቃ እንግዲህ ፍጹም ቅጣት ምት አግኝቶ ሜሰን ግሪንውድ ሳይጠቀምበት ቀርቷል።
ኡናይ ሲሞን እንግዲህ አድኖበታል ይህንን ፍጹም ቅጣት ምት ማለት ነው። ዛሬም የ34ኛ ሳምንት የስፔን ላሊጋ ጨዋታዎች ሲቀጥሉ ሪያል ሶሴዳድ ከላስ ፓልማስ፣ ሪያል ማድሪድ ከካዲዝ እንዲሁም ጂሮና ከባርሴሎና እና ማዮርካ ከአትሌቲኮ ማድሪድ ጨዋታቸውን ያደርጋሉ። ሪያል ማድሪድ በሳንቲያጎ በርናባው 11 ሰዓት ከሩብ ላይ ካዲዝን በሚጋብዝበት ጨዋታ እንግዲህ የአውሮፓ ቻምፒየንስ ሊግ ጨዋታውን ታሳቢ በማድረግ ለወሳኝ ተጫዋቾቹ ካርሎ አንቼሎቲ እረፍት ይሰጣሉ ተብሎ ነው የሚጠበቀው። ስለዚህ እንደ ቪኒሺየስ ጁኒየርን የመሳሰሉ ተጫዋቾችን ምናልባት ያሳርፋሉ ወይም ቀይረው ሊያስገቡ ይችላሉ ተብሎ ነው የሚጠበቀው። ባለፈው ሳምንት በነበረው ጨዋታም ተመሳሳዩን ማድረጋቸው የሚታወስ ነው። ካርሊቶ እንደ ሉካ ሞድሪች፣ ቶኒ ክሮስ፣ ቪኒሺየስ ጁኒየርን የመሳሰሉ ተጫዋቾቻቸውን ባለፈው ሳምንትም አሳርፈው ነበር። ከባየር ሙኒክ ጋር 2 አቻ መለየታቸው የሚታወስ ነው። በአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ የመልሱን ጨዋታ ረቡዕ ያከናውናሉና ለወሳኝ ተጫዋቾቻቸው እረፍት ለመስጠት እንግዲህ በዛሬው በካዲስ ጨዋታ እነዚህን ተጫዋቾች ሊያሳርፉ እንደሚችሉ መረጃዎች እየወጡ ነው የሚገኙት። ሪያል ማድሪድ ላሊጋውን ከ33 ጨዋታ 84 ነጥቦችን ሰብስቦ እየመራ ሲሆን ባርሴሎና በ73 ነጥብ ሁለተኛ ሆኖ ይከተላል። ጂሮና በ71 ነጥብ ሶስተኛ ደረጃ ላይ ተቀምጧል። አትሌቲኮ ማድሪድ በ64 ነጥብ አራተኛ ደረጃ ላይ ነው የሚገኘው። አትሌቲክ ቢልባኦ ደግሞ ትላንትና ማሸነፉን ተከትሎ ነጥቡን ወደ 64 ከፍ አድርጎ በግብ ክፍያ ተበልጦ እንግዲህ አምስተኛ ደረጃ ላይ ተቀምጧል። በጣሊያን ሴሪኤም ትላንትና በ35ኛ ሳምንት መርሃ ግብር አንድ ጨዋታ ተከናውኖ ነበር። ቶሪኖ ከቦሎኛ ባደረጉት ጨዋታ 0-0 በሆነ የአቻ ውጤት ጨዋታቸውን ፈጽመዋል። በተለይ በዚህ ጨዋታ ላይ ቶሪኖች በርከት ያሉ እድሎችን አግኝተው ነበር። በዱቫን ዛፓታ በርካታ ጥሩ የሚሆኑ የግብ ሊሆኑ የሚችሉ እድሎችን አግኝተው ነበር። ነገር ግን ዱቫን ዛፓታም እንዲሁም አንቶኒዮ ሳናብሪያም እንዲሁ ያገኟቸውን እድሎች ያለመጠቀማቸው ትናንትና ቶሪኖ አሸንፎ እንዳይወጣ አድርጎታል። ቦሎኛም እንዲሁ በሚሊንኮቪች ሳቪች ሙከራዎችን አድርጎ ነበር፣ አልተሳካለትም። ትላንትና በተለይ ቦሎኛ ቢያሸንፍ ኖሮ ሶስተኛ ደረጃን ከጁቬንቱስ የሚረከብበት እድል ነበረው። ነገር ግን የቲያጎ ሞታ ቦሎኛ እንግዲህ እድሉን ሳይጠቀም ቀርቷል። ከጨዋታው መጠናቀቅ በኋላም እንግዲህ አሰልጣኝ ቲያጎ ሞታ አስተያየቱን ሰጥቷል። በቦሎኛ ትቆያለህ አትቆይም በሚለው ጉዳይ ላይ ወደፊት የሚሆነውን እናያለን ሲል አስተያየቱን ሰጥቷል። በተለይ የባየር ሊቨርኩሰኑን አሰልጣኝ ዣቪ አሎንሶን በማንሳት እንግዲህ እሱ በክለቡ ትልቅ ለውጥ አምጥቶ በክለቡ እንደሚቆይ መነገሩ ይታወሳልና ያው የእሱ ውሳኔ የእሱ ነው፣ የእኔ ደግሞ የተለየ ነው። ስለዚህ በውድድር ዓመቱ ማብቂያ ላይ የሚሆነውን እንመለከታለን ሲል ነው እንግዲህ የቦሎኛው አሰልጣኝ ቲያጎ ሞታ ከጨዋታው መጠናቀቅ በኋላ የተናገረው።
Saelemaekers with the ball in. Zirkzee round the back. And that's Aebischer. It shaved the post on the way through it. Saelemaekers. Now Aebischer keeps it moving. This is Zirkzee. Freuler in the box. Zirkzee with the pace. And he went himself. Was that the right option?
ቲያጎ ሞታ የቦሎኛ አሰልጣኝ እንግዲህ ለመጨረሻዎቹ ጨዋታዎች ላይ ሙሉ ትኩረቴን አድርጌ ቀጥላለሁ፣ ከዛ በኋላ ወደፊት የሚሆነውን እናውቃለን ሲል አስተያየቱን ሰጥቷል። ሁልጊዜም ግን ለቦሎኛ መልካም ምኞቴ እንዳለ ነው ሲል ተናግሯል። በቦሎኛ የመቀጠሉት ነገር አጠራጣሪ እንደሆነ መረጃዎች እየወጡ ነው የሚገኙት። ትላንትና የሰጠው አስተያየትም እንግዲህ በክለቡ የመቆየቱ ነገር አጠራጣሪ እንደሚሆን የሚያመላክት ነው ማለት ይቻላል። በጣሊያን ሴሪ ዛሬም እንግዲህ ሁለት ጨዋታዎች ይደረጋሉ። ሞንዛ ከላዚዮ ምሽት 1 ሰዓት ላይ እንዲሁም ሳሱሎ ከሻምፒዮን ኢንተር ሚላን ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያከናውናሉ። ኢንተር ሚላን ከ34 ጨዋታ 89 ነጥቦችን ይዞ ሴሪኤውን እየመራ ነው። ሻምፒዮን መሆኑንም ቀደም ብሎ ማረጋገጡ የሚታወስ ነው። ኤሲ ሚላን በ70 ነጥብ በ19 ነጥቦች ዝቅ ብሎ ሁለተኛ ሆኖ ይከተላል። ጁቬንቱስ በ65 ነጥብ ሶስተኛ ላይ ተቀምጧል። ቦሎኛ በ64 ነጥብ አራተኛ ነው። ሮማ በ59 ነጥብ አምስተኛ ደረጃ ላይ ተቀምጧል። ትላንትና ነጥብ ተጋርቶ የወጣው ቶሪኖ ከ35 ጨዋታዎች 47 ነጥቦችን ሰብስቦ 10ኛ ደረጃ ላይ ተቀምጧል። ወደ አጫጭር የባህር ማዶ ጉዳዮች ልለፍ። የማንቸስተር ሲቲዎቹ ፊል ፎደን እና ካዲጃ ሾው የእግር ኳስ ጸሐፊዎች ማህበር የዓመቱ ምርጥ ተጫዋቾች ተሰኝተዋል። የ23 ዓመቱ እንግሊዛዊ ፊል ፎደን በውድድር ዓመቱ ለሲቲ ባደረጋቸው 50 ጨዋታዎች 24 ግቦችን ሲያስቆጥር 10 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። በፕሪሚየር ሊጉም 16 ግቦችን ያስቆጠረው ፎደን የአርሰናሉን አማካኝ ዴክላን ራይስ እና የቡድን አጋሩን ሮድሪን አስከትሎ 42% ድምጾችን በማግኘት የእግር ኳስ ጸሐፊዎች ማህበር የዓመቱ ኮከብ ተጫዋች ተሰኝቷል። የአርሰናሉ አምበል ማርቲን ኦዴጋርድ፣ የአስቶን ቪላ አጥቂ ኦሊ ዋትኪንስ እንዲሁም የቼልሲ አጥቂ ኮል ፓልመር ከአራተኛ እስከ ስድስተኛ ያለውን ደረጃ አግኝቷል። በእግር ኳስ ጸሐፊዎች ማህበር የዓመቱ ምርጥ ተጫዋቾች ምርጫ ማለት ነው። ፊል ፎደን በ4 ዓመታት ውስጥ ይህን ሽልማት ያገኘ ሶስተኛው የማንቸስተር ሲቲ ተጫዋችም ሆኗል። ባለፈው ዓመት ኤርሊንግ ብራውት ሃላንድ፣ በ2021 ደግሞ ሩበን ዲያዝ፣ ተከላካዩ ፖርቹጋላዊ ተከላካይ ሩበን ዲያዝ ይህንን ሽልማት ማግኘታቸው የሚታወስ ነው። ፊል ፎደን እንግዲህ ትላንትና ሽልማቱን ማግኘቱ ከታወቀ በኋላ በሰጠው አስተያየት ይህን ሽልማት በማግኘቴ ትልቅ ኩራት ተሰምቶኛል። አሁን ሙሉ ትኩረቴ ሲቲ ብዙ ዋንጫዎችን እንዲያሳካ መርዳት ላይ ነው ሲል አስተያየቱን ሰጥቷል። የ27 ዓመቷ ካዲጃ ሾውም በሴቶች ሱፐር ሊግ በ18 ጨዋታዎች 21 ግቦችን አስቆጥራለች። ለማንቸስተር ሲቲ የሴቶች ክለብ የቼልሲዋን ሎረን ጀምስን እንዲሁም የቡድን አጋሯን አሌክስ ግሪንውድን አስከትላ ነው የዓመቱ ምርጥ ተጫዋች የተሰኘችው። በጉዳት ከውድድር ዓመቱ ውጪ የሆነችው ጀማይካዊቷ ከዲጃ በዚህ መንገድ እውቅና ማግኘት ልዩ ክብር ነው ስትል ተናግራለች። ሲቲ የሴቶች ሱፐር ሊግን ሁለት ጨዋታዎች እየቀሩ በ6 ነጥብ ልዩነት እየመራ ነው የሚገኘው። የአርሰናሉ ግብ ጠባቂ ዴቪድ ራያ የፕሪሚየር ሊጉ የወርቅ ጓንት አሸናፊ ሆኗል። ትላንት የኤቨርተኑ ግብ ጠባቂ ጆርዳን ፒክፎርድ ከሉተን ጋር በነበረው ጨዋታ ግብ ማስተናገዱን ተከትሎ ዴቪድ ራያ የፕሪሚየር ሊጉ የዓመቱ ምርጥ ግብ ጠባቂ ተሰኝቷል። በክረምት የዝውውር መስኮት ወደ ፊት ቋሚ በሚሆን በአንድ ዓመት የውሰት ውል ነበር ከብሬንፎርድ አርሰናልን የተቀላቀለው። ዴቪድ ራያ በተሰለፈባቸው 29 የፕሪሚየር ሊግ ጨዋታዎች በ14ቱ ግብ አልተቆጠረበትም። የራያ የቅርብ ተፎካካሪ የነበረው ጆርዳን ፒክፎርድ በ12 ጨዋታዎች ግብ ያልተቆጠረበት ሲሆን ትላንት የሉተኑ ኤሊጄ አደባያው በ31ኛው ደቂቃ ግብ አስቆጥሮበታል። ይህንንም ተከትሎ በቀሪ ሁለት ጨዋታዎች ግብ ባይቆጠርበት እንኳን የራያን ሪከርድ መጋራት ብቻ የሚችል በመሆኑ ዴቪድ ራያ የእንግሊዝ ፕሪምየር ሊግ የወርቅ ጓንት አሸናፊ ሆኗል ማለት ነው። አሮን ራምስዴልን በልጦ በመስከረም የመድፈኞቹ ተቀዳሚ ተመራጭ ከሆነ ጀምሮ ዴቪድ ራያ በሁለት የፕሪሚየር ሊግ ጨዋታ ብቻ ነው ያልተሰለፈው። ያልተሰለፈውም ከእናት ክለቡ ብሬንትፎርድ ጋር በተደረጉት ጨዋታዎች ብቻ ነው። ያው እናት ክለቡን ብሬንትፎርድ መግጠም ስለማይችል በውሉ መሰረት ማለት ነው። ከዛ ውጭ ግን ባሉት 29 ጨዋታዎች ተሸንፎ ጥሩ ተሰልፎ ጥሩ የሚባል እንቅስቃሴ ማድረግ ችሏል። አሮን ራምስዴልንም አስቀምጧል። በተለይ በአውሮፓ ቻምፒየንስ ሊግ ከፖርቶ ጋር በነበረው ጨዋታ ላይ እንግዲህ ሁለት መለያ ምቶችን ማዳኑ የሚታወስ ነው። ይህ ግብ ጠባቂ ለመድፈኞቹ የዘንድሮ ስኬታማ ጉዞ ትልቅ አስተዋጽኦ ካበረከቱ ተጫዋቾች ውስጥ በግንባር ቀደምነት የሚጠቀስ ነው ቢባል ማጋነን አይሆንም። አሮን ራምስዴል ባለፈው የውድድር ዓመት ጥሩ የሚባል እንቅስቃሴ ነበረው። ለመድፈኞቹ ካደረጋቸው 38 ጨዋታዎች በ14ቱ ግብ አላስተናገደም። ዴቪድ ራያ ግን ከዚህ ባነሰ በ29 ጨዋታዎች ነው ይህንን እንግዲህ ነገር ማሳካት የቻለው፣ 14 ጨዋታዎች ላይ ግብ ሳይቆጠርበት መውጣት የቻለው ማለት ነው። እና ይህንን ተከትሎ ትላንትና የወርቅ ጓንት አሸናፊ መሆኑ ታውቋል ማለት ነው። በእንግሊዝ ፕሪሚየር ሊግ እንግዲህ ብዙ ግብ ያልተቆጠረባቸው ተጫዋቾች ያው በአንደኛነት ዴቪድ ራያ ነው። የአርሰናሉ ግብ ጠባቂ በ14 ጨዋታዎች ግብ አልተቆጠረበትም። ሁለተኛ ሆኖ የሚከተለው የነበረው ጆርዳን ፒክፎርድ ነው። የኤቨርተኑ ግብ ጠባቂ በ12 ጨዋታዎች ግብ አላስተናገደም። የፉላሙ በርንድ ሌኖ እንዲሁም የማንቸስተር ሲቲው ኤደርሰን ሞራይስ በእኩል 9 ግቦች ተከታዩን ደረጃ ይዟል። የአስቶን ቪላው ኤሚሊያኖ ማርቲኔዝ እንዲሁም የማንቸስተር ዩናይትዱ አንድሬ ኦናና በ8 ጨዋታዎች ላይ እንዲሁ ግብ ያላስተናገዱ ተጫዋቾች ናቸው። በቀጣይ እንግዲህ ወደ አጫጭር የዝውውር ጉዳዮች ስናልፍ እንግዲህ የምናገኘው ጉዳይ የሚሆነው የቼልሲውን ተከላካይ የተመለከተውን ጉዳይ ሆኗል። የቼልሲው ተከላካይ እንግዲህ በፍሉሜንሴን ለመቀላቀል እንደተስማማ መረጃዎች እየወጡ ነው የሚገኘው። የቼልሲው ብራዚላዊ ተከላካይ ቲያጎ ሲልቫ በነፃ ዝውውር የሀገሩን ክለብ ፍሉሜንሴን ለመቀላቀል ከስምምነት ደርሷል ተብሏል። ከ4 ዓመት ቆይታ በኋላ እንግዲህ ከቼልሲ ጋር በክረምቱ እንደሚለያይ ማሳወቁ የሚታወስ ነው። ስሜት በሚነካ የቪዲዮ እንግዲህ ምስል ለክለቡ ደጋፊዎች ማሳወቁ የሚታወስ ነው። ቲያጎ ሲልቫ አሁን ላይ ከፍሉሜንሴ ጋር በስምምነት ላይ እንደደረሰ ተነግሯል። እስከ 2026፣ እስከ ሰኔ 2026 ድረስ በፍሉሜንሴ የሚያቆየውን የ2 ዓመት ውልም እንደፈረመ ተሰምቷል። እንግዲህ ፍሉሜንሴን ከ13 ዓመት ከለቀቀ በኋላ ነው ቲያጎ ሲልቫ ወደ ቀድሞ ክለቡ፣ በተለይም በጣም ታሪካዊ ወደ ነበረበት ክለቡ የተመለሰው ነው። እንግዲህ በ1998 ነበር በዚህ ክለብ ላይ የእግር ኳስ ሕይወቱን ሀ ብሎ የጀመረው። አሁን ደግሞ ተመልሶ በአንጋፋ እድሜው እንግዲህ ለዚህ ክለብ ለተጨማሪ 2 ዓመታት ግልጋሎት ለመስጠት ተስማምቷል ማለት ነው። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ በቀጣዩ ዓመትም በዚሁ ክለብ እንደምቆይ ተስፋ አለኝ ሲሉ አስተያየታቸውን ሰጥቷል። በቀጣይ ዓመትም የማንቸስተር ዩናይትድ አሰልጣኝ እንደመሆን ሙሉ እምነት አለኝ ሲሉ ነው አሰልጣኙ አስተያየታቸውን የሰጡት። የረጅም ጊዜ ውል እንደፈረምኩ ይታወቃል። ስለዚህ በዚህ በአስቸጋሪ ሁኔታ ውስጥ ሆኜ ለቅቄ የምወጣ ሰው አይደለሁም ሲሉ ነው አስተያየታቸውን የሰጡት። ኤሪክ ቴንሃግ ከአያክስ ጋር ግንኙነት አለት ወይ ተብሎ ተጠይቀው ነበር ከቀድሞ ክለባቸው ጋር። አሁን ላይ ምንም ግንኙነት ወይንም ከነሱ ጋር ንግግር የለኝም ሲሉ አስተያየታቸውን ሰጥተዋል። ወደፊትስ በሚል ለቀረበላቸው ጥያቄ ወደፊት የሚሆነውን አናውቅም። አያክስ ታሪካዊ ክለብ ነው። ስለዚህ በጣም ስኬታማ ጊዜም እዛ ነበረኝ። ወደፊት የሚሆነውን አናውቅም ሲሉ አስተያየታቸውን ሰጥተዋል። ማንቸስተር ዩናይትድ በጣም ታላቅ ክለብ ነው። በዓለም ላይ ታላቅ ክለብ ነው። ስለዚህ ታላላቅ ተጫዋች ነው የሚገቡት፣ ያም ግልጽ ሊሆን ይገባል ሲሉም አስተያየታቸውን ሰጥተዋል ኤሪክ ቴንሃግ። ስለዚህ በቀጣይ የዝውውር መስኮት በተለይ ማንቸስተር ዩናይትድ ትልልቅ ለውጦችን ያደርጋል ተብሎ ነው የሚጠበቀው። ከሶስት ተጫዋቾች ሁሉ ውጪ እንግዲህ ሌሎች ሁሉም ተጫዋቾች ለሽያጭ ዝግጁ ሊሆኑ እንደሚችሉ እየተነገረ እንደነበረ ከሰሞኑ በወጡ መረጃዎች መገለጻቸው የሚታወስ ነው። ራስሙስ ሆይላንድ፣ ኮቢ ማይኑ እንዲሁም አሌሃንድሮ ጋርናቾ ብቻ የማይሸጡ የዩናይትድ ተጫዋቾች ናቸው። ከዛ ውጭ ግን ጥሩ ጊዜ እያሳለፈ የሚገኘው ፈርናንዴስ እንዲሁም ባለፈው ክረምት ክለቡን የለቀቀው የተቀላቀለው አንድሬ ኦናና ጭምር ለሽያጭ የሚቀርቡ ተጫዋቾች ናቸው ተብሏል። ማርከስ ራሽፎርድም ባለፈው የውድድር ዓመት 30 ጨዋታዎች 30 ግቦችን ማስቆጠሩ ይታወሳል። ይህም ተጫዋች ጭምር በክረምቱ ሊሸጡ ከሚችሉ የዩናይትድ ተጫዋቾች አንዱ እንደሆነ አንድ መረጃ ከሰሞኑ መረጃ ማውጣቱ የሚታወስ ነውና ትልቅ ተጫዋቾች ነው የሚገቡት ለክለቡ ሲሉ አስተያየታቸውን ሰጥተዋል። ትላንትናም የማንቸስተር ዩናይትዱ አለቃ ኤሪክ ቴንሃግ ማለት ነው። የሆላንዱ ክለብ ቪትስ አርንሄም በቀጣዩ ዓመት እንግዲህ ከህዝብ በተሰበሰበ ገንዘብ በክለቡ ተወዳዳሪ ሆኖ ለመቀጠል እንዳሰበ እየተነገረ ነው የሚገኘው። በሆላንድ ኤርዲቪዜ እንግዲህ ከ35 ዓመት በኋላ ወርዷል። ይህ ክለብ 18 ነጥቦች ከተቀነሱበት በኋላ ፍቃድ አሰጣጥ ጋር በተገናኙ እውነተኛ መረጃዎችን ለሆላንድ እግር ኳስ ማህበር አልሰጠም በሚል ነው 18 ነጥቦች የተቀነሱበት። ይህንን ተከትሎ እንግዲህ ክለቡ ከ35 ዓመት በኋላ ወደ ታችኛው ዲቪዚዮን ወርዷል እና በተለይም ክለቡ አሁንም ቢሆን በፋይናንስ ወይንም በገቢው ወጥ ወይንም ቋሚ ገቢ እንዳለው ማረጋገጫ ካልሰጠ በሁለተኛ ዲቪዚዮንም መቀጠል አይችልም የሚሉ መረጃዎች እየወጡ ነው የሚገኙትና ይህንን ተከትሎ ደጋፊዎቹ ገንዘብ እንዲያሰባስቡለት ክለቡ ጠይቋል ተብሏል። ስለዚህ ቪትስ አርንሄም እንግዲህ crowd funding በሚባለው ከህዝብ በተሰበሰበ ገንዘብ በቀጣዩ ዓመት በሁለተኛው ዲቪዚዮን ለመወዳደር እንዳሰበ የተነገረ ነው የሚገኘው። እንደዚህ አይነት crowd funding ወይም ከህዝብ በተሰበሰቡ ገንዘቦች የተለያዩ ፊልሞችንም ወይንም ዝግጅቶችን ማድረግ የተለመደ ነው በውጭ ሀገራት። ከሰሞኑ በሀገራችንም ተዋናይ ሄኖክ ወንድሙ ፈረጃ የተባለው ፊልሙን በዚህ መልኩ እንግዲህ ከአድናቂዎቹ በተሰበሰበ ገንዘብ ለመስራት እያሰበ እንደሆነ የሚታወስ ነውና የሆላንዱ ክለብ ቪትስ አርንሄምም በዚህ መንገድ በቀጣዩ ዓመት እንግዲህ በሁለተኛው ዲቪዚዮን ገቢውን አስተካክሎ ለመወዳደር እንዳቀደ መረጃዎች እየወጡ ነው የሚገኙት።